ሚስት ስትሆን ራሴ ናት ማለት ነው። ራሴ ደግሞ ለራሴ ላማ አልችልም።
የአብርሽ ቤተሰቦች ሩታዬን እንደምትወዷት 100% እርግጠኛ ነኝ። በደንብ አድርጌም ደግሞ እርግጠኛ ነኝ ትወዷታላችሁ ማለት ነው። በመቀጠል ደግሞ እንግዲህ ቡዜ ምን እያለች ነበረ? ሩታ ማለት የወንድሜ ሚስት ናት። የወንድሜ ሚስት ማለት ራሴ ማለት ነው። ራሴ ደግሞ በፍጹም ላማ አልችልም እያለች ነበረ ማለት ነው። ቡዜ እዚህ ጋር ሀሳብ ልስጥሽና ወደ ሌላኛው ሀሳብ እገባለሁ። በመጀመሪያ ደረጃ ሩታን የወንድምሽ ሚስት ማለት ራስሽ ማለት ነው። ራስሽ ማለት ከሆነ የኔ ውድ ሩታን ከዚህ ንዝንዝ ካለና ጭቅጭቅ ካለ ዲራማ አውጫት። የምሬ ነው የምልሽ አውጫት። ለሩታ የሚያስበላትም የለም፣ እራሷም ለራሷ አታስብም፣ ለራሷም የምትሆን ልጅ አይደለችም በፍጹም። በቃ ሁሌ እያለቀሰችና ሁሌ ንዝንዝና ጭቅጭቅ ውስጥ አለመውጣት ነው የምፈልገው። ስለዚህ አንቺ የወንድምሽ ሚስት ማለት ራስሽ ማለት ከሆነ፣ እንደ ራስሽ የምታየት ከሆነ እቺ ልጅ ከዚህ ከተነዛነዘና ከተጨቃጨቀ ድራማ አውጫት። መውለጃዋ ደርሷል ብለሻል። ስለዚህ ልትረጃት ግድ ይልሻል ማለት ነው። ሌላኛው እንግዲህ ዛሬ ላይ መጥፎ ቃላት የምትናገሩ ሰዎች ነገ አንድ ላይ ሲሆኑ ታፍራላችሁ አለች ማለት ነው። እኔ እውነት ለመናገር ይሄ ትውልድ የፈለገ ነገር ቢያደርግ፣ የፈለገ ነገር ቢሳደብ፣ የፈለገ ቆሻሻ ንግግር ቢናገር ነገ አንድ ላይ ሲሆኑ የሚያፈር አለ ብዬ አላስብም። ምክንያቱም ሕሊና ቢሶች ስለሆን ማለት ነው። ምን አየው መሰላችሁ? አንዳንድ commentator ኦች አይቻለሁ። እሱን commentator ኡ ምን ይል ነበረ? ዘገምተኛ ልጅ ይስጥሽ የሚል comment አየሁኝ። ተግባብተናል። ዘገምተኛ ልጅ ይስጥሽ የተባለበትን comment የማን ደጋፊ ናቸው? የአብርሃም እንዳልል ሩታ የያዘችው የአብርሃም ልጅ ነው። የሩታ እንዳልል ሩታ የራሷ ልጅ ነው። ታዲያ እናንተ የራሳችሁን ልጅ ዘገምተኛ ልጅ መውለድ ከፈለጋችሁ ራሳችሁ ውለዱ እንጂ ሌላኛው ሰው ለምን ትጥላላችሁ? ሌላኛው ሲጀመር ልጅ ጋር ምን ወሰዳችሁ? ራሷ ጥፋተኛ ከሆነች ራሷ መሳደብ እንጂ ልጅ ጋር ምን ወሰዳችሁ? ላልተወለደ ልጅ እናንተ የአእምሮ ዘገምተኛ ናችሁ እንዴ? የአእምሮ ዘገምተኛ ደግሞ አረቦች እንደማይቀጥሩ ነው የማውቀው እንዴ። የምሬን የምላቸው። ኧረ እናንተስ የእናንተስ ከፋ። ለማንኛውም ሰላምታ ይላቅርብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ቡዜ ትላንትና በብዙ ነገሮች ሀሳብ እየሰጠች ነበረ። እውነት ለመናገር ሀሳቧ በደንብ ተመችቶኛል። አንደኛ ለሩታ ያላቸው ቦታ እኔ በግል መስመር አውቃለሁ። የአብርሃም ቤተሰብ ለሩታ ያላቸው ቦታ ማን ለሷ ጠላትና ማን ለሷ ወዳጅ እንደሆነ እኔ በደንብ አውቃለሁ። ቤተሰብ እንዴት ታውቂያለሽ አንቺ ምንድነሽ ብትሉኝም አውቃለሁ በደንብ አድርጌ ማለት ነው። ሩታን በደንብ አድርገው ይወዷታል። ልክ እንደ ልጃቸው ተንከባክበው ይዟታል። ነገር ግን ይሄ ጨቅጫቃ ድራማ፣ ይሄ ጨቅጫቃ ስራ ከመጣ ወዲህ ግን እውነት ለመናገር እሷንም ሊያስረግጥ ቤተሰቦቿንም ሊያሰድብ ደርሰዋል። ይሄ ደግሞ ማንንም መውቀስ አንችልም። አሁን ምናለች ቡዜ? መጥፎ ነገር ይዘው ሲመጡ ግዴታ መቃወም አለብን አለች ማለት ነው። እኔ እውነት ለመናገር እዚህ ጋር መቃወም ካለብን ከሆነ ሁለቱም ነው የምቃወመው፣ ሁለቱም በቃ አብርሃምም ሩታም። ምክንያቱም ይሄ ነገር የጋራ ጉዳይ ስለሆነ ማለት ነው። የጋራ ጉዳይ ስለሆነ እያደረጉ ያሉት በጋራ ስለሆነ እየተሰራ ያለው ሁለቱም ነው የምወቅሰው። ሁለቱም ነበር ዠልጦ መጣል። ሲቀጥል ደግሞ በዚህ ድራማ እንድትወጣ አድርጓት እቺ ልጅ። ሌላኛው ደግሞ እኔ ይሄ comment የምትጽፉ በየቦታው እውነት ለመናገር screenshot አንስቼ በስልክ ያስቀምጨዋለሁ፣ ለታሪክ አስቀምጠዋለሁ እንጂ አልደልተውም። ዘገምተኛ ልጅ ይስጥሽ። እናንተ አእምሯችሁ ከተደፈነ ተደፍነዋል ብላችሁ አርፋችሁ አትቀመጡም እንዴ? ሰውን ልጅ አእምሮ ዘገምተኛ ልጅ ይስጥሽ፣ በሰላም አትገላገይ፣ ሚደፋሽ ኧረ ድፍት ያደርጋችሁ እናንተ። የምር እኔ ዛሬ ልሳደብ አልፈልግም፣ ግን እንደዚህ አይባልም። ለሴት ልጅ እንደዚህ አትሳደቡ። ቀጥሎ ደግሞ እነሱ አሁን ላይ እየተሰራ ያለው የምታውቁት ታሪክ የለም። ትላንትና ምን እየተሰራ እንደሆነ የምታውቁት ታሪክ የለም። ግን እንደዚህ ሴቶች መተው አብርሽ ላይ ሲለጠፉ እሱንም ዝም ማለቱን ይሄ ያበሳጫል፣ ያናድዳል። ሩታም ደግሞ በመውለጃዋ ጊዜ ደርሶ ደግሞ እዚህ ውስጥ ጣጣ ውስጥ መሆኗም ያናድዳል። አያናድድም አይደለም። እኔ እውነት ለመናገር ተቃውሞ ማቅረብ ከተባለ ሁለቱም ላይ ነው ተቃውሞ ማቀርበው። ምክንያቱም የጋራ ጉዳይ ነው ብያቸዋለሁ። የጋራ ስላችሁ ይገባቸዋል ብዬ አስባለሁ። አሁን እየተሰራ ያለው አንደኛ አብርሃም ፈቃደኛ ሳይሆንበት ሩታ ፈቃደኛ ሳትሆንበት የሚደረግ ነገር ስለሌለ ማለት ነው። አይ አለዚያ ደግሞ idea ቀይሩ። አዎ idea ቀይሩ። በቃ በሌላ ርዕስ ስሩ። እንዴ እዛ ጋም ሲኬድ ስድብ፣ እዛም ሲኬድ ስድብ፣ እዛም ሲኬድ ስድብ። ደግሞ እኮ ልጅ ላይ እናንተ ባልተወለደ ልጅ ላይ እንደዚህ ካሟረታችሁ የእናንተ መጨረሻ ምንድን ነው? እድሜ ልካችሁ ሽንት ቤት ስታጥቡ ልትኖሩ ነው ወይስ እንዴት ነው? ሩታ የያዘችው እኮ የአብርሃም ልጅ ነው። ሩታ የያዘችው እኮ የራሷ ልጅ ነው፣ የማንም ልጅ አይደለም። እናንተን ብሎ አድናቂ፣ የምር የእናንተን ብሎ አድናቂ። ስለዚህ አድናቂ ሲባል መጥፎ ነገር ይዘው ከመጡ ባልና ሚስት ናቸው አይደለ? ነጣጥላችሁ ከኔ አንስቶ መጣል ነጣጥላችሁ፣ ይሄ እኮ ፋራነት ነው፣ የምር ፋራነት ነው። ስለዚህ እናንተ የምታደርጋላችሁ ሁለቱ ጥፋት ሲኖርባቸው አንድ ሁለቱም መውቀስ፣ ሁለቱም መዠለጥ፣ ሁለቱም ተሳደቧቸው። መጥፎ ቃላት አይደለም በመሳደብ ይሄ አንቺ እንደዚህ ዘገምተኛ ልጅ ይስጠሽ፣ የመኪና አደጋ ይብላህ አብርሃምን ራሱ አቤት ስድብ! ኧረ አስተዳደጋችን አይወስነውም። እኛ ኢትዮጵያዊዎች እኮ እንደዚህ በቆሻሻ አስተዳደግ አላሳደጉንም። የትኛውም ትውልድ እንደዚህ አላደገም እንዴ። አረቦች ናቸው ተጨማልቀው የሚያድጉት። ሌሎ ነጭ ሀገሮ ነጮች ናቸው እንደዚህ ጭምልቅልቅልቅ ብለው የሚያድጉት እንጂ የኛው ተቆንጥጦ ነው የሚያድገው እኔም እስከማውቀው ድረስ። ስለዚህ እነሱ በእርግጥም ነገ መታረቃቸው አይቀርም፣ አብረው መሆናቸው አይቀርም። ስለዚህ መጥፎ ንግግር ባትናገሩ ይሻላችኋል። በተለይ ልጅ ላይ አትምጡ፣ ልጅ ላይ አትምጡ። የምር ልጅ أعوذ بالله أعوذ بالله منكم ልጅ አትናገሩ። መናገር ከቻላችሁ ግን ስለ ራሳችሁ። ያኔ ሩታ እዚህ ጋር ስህተት አለብሽ፣ ስህተትሽን ታረሚ። አብርሃም እዚህ ጋር ስህተት አለብህ፣ ስህተትህን ታረም። እኔ ስህተት ሁለቱም ጋር ስህተት አለ፣ በእኔ እይታ ማለት ነው። ገባችሁ? እኔ ማሽቃበጥ አልወድም። ሁለቱም ላይ ስህተት አለ። ለምን አንደኛ የጋራ ጉዳይ ነው፣ የጋራ ጉዳይ ነው እዚህ ጋር እየቀረቡልን አንዴ ባንዱ ቻናል፣ አንዴ ባንዱ ቻናል፣ አንዴ ባንዱ ቻናል እየቀረበልን ያለው ማለት ነው። ስለዚህ ሩታስ ለምን እሺ ብላ ተቀበለች? አንድ አብርሃምስ ለምን አምጥቶ ሰጣት? ሁለት አዎ ለምን ሰጣት? ለምንስ ተወያዩበት? እሷስ ለምን ተቀበለች? እሱስ ለምን ይሄ ስር ያለ? እሷስ ለምን እሺ ብላ ትሰራለች? ወይም ደግሞ ለምንስ ተነጋግረው ይሄ ይሰራሉ? ሰው እኮ ራሱን አስከብሮ መኖር ባለበትን ሰዓት ነው የተጃጃሉብን እነሱ ማለት ነው። እውነት ለመናገር እኔ ምንም አልመኝልሽም። በሰላም ብቻ ወልደሽ ለመሳም ያብቃሽ። የምር እኔ የአብርሃም ደጋፊ አንዳንድ ልጆች አሉ ቲክቶክ ሰፈር ላይ በጣም ጨዋ በጣም ምርጥ ልጆች አሉ። ምን ይላሉ መሰላቸው? እኔ አብርሃምም የሆነ ሩታም ለእኔ አንድ ናቸው። ግን ሰሞኑ የሆነ ወቀሳ ነገር ስታቀርቡ ነበራችሁ እናንተ ማለት ሩታ ላይ ወቀሳ ስታቀርቡ፣ አሁን ላይ ግን ይመስለኛል የቡዜ ቪዲዮ አዳምጣችሁ ይመስለኛል ማታ ግን ተቀይራችኋል። ብትቀየሩ ነው የሚሻላችሁ የምር። ሁለቱም ይዛችሁ ጥፋት ካለባቸው ሁለቱም ስህተታቸው መናገር። ሴት ልጅ እኮ መታ አብርሃም ላይ ስለተለጠፈ ዝሙት ስላስተዋወቀች እኮ እቺ ሴት ለአብርሃም ተጠቅመዋለች ማለት አይደለም። እንዲያውም አብርሃም ስሙ ነው የሚቆሽሸው፣ ስሙ ነው የሚጠፋው። ምክንያቱም ትልቅ ሚዲያ ነው የያዘው፣ እስከ 400,000 subscribe የያዘ ቻናል ነው የያዘው። ስለዚህ የማያውቀው ሰው የለም። ትልልቅ ሚዲያዎች ቀርበዋል። ዛሬ ላይ እንደዚህ አይነት ሴት መታ እንደዚህ አይነት የቆሻሻ ተግባር ላይ ሲያዩት እኮ ሰው ስም አውርዶ እኮ ነው የሚጥለው። የምሬ ነው የምላችሁ። እንዴ አውርዶ ማለት ነው። ነገ ለሆነ ነገር ጥያቄ ለማቅረብ ራሱ የትኛውን ሚዲያ አያቀርባቸውም እነዚህ ልጆች። ምክንያቱም ዛሬ ላይ እየተደረገ ያለው ነገር ስለሚያይ ማለት ነው። እንደዚህ አይነት ነገር እንዴ ባልና ሚስት አይደሉም እንዴ ምንድነው የሚያስተዋውቁት? ይሄ የሚያደርጉትን ነገር ስለሚያዩ የትኛው ሚዲያ ሊያቀርባቸው አይችልም። እነዚህ ልጆች ከዚህ በኋላ አብቁት፣ የምር አብቁት። ማንም አያቀርባቸውም። ከዛ በኋላ እኮ ማንም አቅርቧቸው አያውቅም። ከአባይ ሚዲያና ያ ማን ነው ሁለት ቦታ አይደል የቀረቡት? አሁን እንደዛ የአንዱ ቪዲዮ ያጠፋውን እና ለማንኛውም ውድ ቤተሰቦቼ ሁለቱንም ከመሳደብ ብትቆጠቡ ባይ ነኝ እኔ እንደ በበኩሌ ማለት ነው። Comment ኡ ግን እኔ ለታሪክ አስቀምጠዋለሁ እስከ ወልዳ እስከምትስም ድረስ፣ ወልዳ እስከምታቀፍ ድረስ። ከዛ በኋላ እውነት ለመናገር እኔ አላቅም፣ እናንተ አላቅላችሁም። እኔ ፈጣሪው ናችሁ። በእርግጥ ጤነኛም ትሆናላችሁ ብዬ አላስብም። ጤነኛ የሆነ ሰው እኮ እንደዚ አይነት ንግግር አይናገርም። ዘገምተኛ ልጅ ይስጥሽ። የሩታ ልጅ ማለት የአብርሃም ነው። የአብርሃም ልጅ ማለት የሩታ ነው። እስከ አንዳንዴ አዞራችሁ አስቡ። የምር አዞራችሁ ማሰብ ትችላላችሁ። أعوذ بالله منكم